የብሪታንያ ፖለቲካም እንዲህ ያሉ ሰው አሉት። ብዙዎች ሁሉን የሚያካትት ይሏቸዋል። እርሳቸውም በእንግሊዝ ሳውዛምፕተን ከተማ ይወለዱ እንጂ ወላጆቻቸው ከህንድ ናቸው። የእኒህ ወላጆቻቸው የዘር ግንድ ከህንድ ተመዟል። የትውልድ ስፍራቸው ግን አፍሪካ ነው። አባት ኬንያ ተወልደዋል። እናት ደግሞ ታንዛኒያ። የወንድ አያታቸው የዘር ግንድ ደግሞ ከወደ ሰሜን አፍሪካ ይመዘዛል። የብሪታንያ ቀጣይ ጠቅላይ ሚኒስትር ይሆናሉ ከተባሉት መካከል ራሺ ሱናክ አንዱ ናቸው። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ያለፉት ስልጣን ላይ የቆዩባቸው ዓመታት አልጋ ባልጋ አልነበሩም። የውዝግብና የክስ ዓመታትን አሳልፈዋል። በራሳቸውም በሾሟቸውም ባለስልጣናት ምክንያት ፍዳቸውን አይተዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕን ያደንቃሉ፣ እርሳቸውንም ለመሆን ይሻሉ የሚባልላቸው ቦሪስ ጆንሰን የትራምፕን መንገድ ተከትለዋል። በእርግጥ ከመሪነት የለቀቁበት መንገድ ለየቅል ቢሆንም እናም የዓለም ሀገራትና መሪዎችም ጭምር ቀጣዩ የብሪታንያ መሪ ለማወቅ በጥፍራቸው ቆመው የሚከታተሉት ሂደት ይሆናል። ትናንት ደግሞ የብሪታንያ የውጭ ጉዳይ ሚኒስትር ሆነው ሲያገለግሉ የነበሩት ሊዝ ትሩስ ከዴይሊ ቴሌግራፍ ጋር ባደረጉት ቆይታ ቦሪስ ጆንሰንን ለመተካት በሚደረገው ፉክክር ውስጥ መግባታቸውን አሳውቀዋል። ይህም የመሪነት ፉክክሩን ከፍ ያደርገዋል ይላል የቢቢሲው አደም ዱርቤን። በሶስት የብሪታንያ ጠቅላይ ሚኒስትሮች ካቢኔ ውስጥ ነበሩ። ከዴቪድ ካሜሮን እስከ ቴሬዛ ሜይ፣ ከሜይ እስከ ቦሪስ ጆንሰንም ድረስ ሚኒስትር ሆነዋል። የሴቶች ሚኒስትር፣ የአካባቢና የገጠር ጉዳዮች ሚኒስትርም ነበሩ። አሁን ደግሞ የሀገሪቱ ውጭ ጉዳይ ሚኒስትር ሆነው ሲያገለግሉ ቆይተዋል። በአሜሪካ ፖለቲከኞችና በአሜሪካ ፖለቲካ ውስጥ ካሉ ሰዎችም ጋር የጠበቀ ወዳጅነትም አላቸው። ሊዝ ትሩስ ከፓኪስታን ራጅብ የስደተኞች ቤተሰብ የተገኙት ሳጅድ ጃቪድ የብሪታንያ ቀጣይ ጠቅላይ ሚኒስትር ይሆናሉ ተብለው ከሚጠበቁት መካከል ሌላኛው ናቸው። ራሺ ሱናክና ሳጅድ ጃቪድ ለጠቅላይ ሚኒስትር ቦሪስ ጆንሰን ከስልጣን መልቀቅ ትልቅ ሚና ነበራቸው። ጠቅላይ ሚኒስትሩ ለሀገሪቱ መሪነት አይበቁም ሲሉ ከኃላፊነታቸው በገዛ ፈቃዳቸው የለቀቁት ሁለቱ ሚኒስትሮች አሁን ለወግ አጥባቂው ፓርቲ መሪነት ተፋጠዋል። እነዚህ ብቻ ግን አይደሉም። ወግ አጥባቂው ፓርቲ 11 እጩዎችን ያፎካክራል። የሀገሪቱ የገንዘብ ሚኒስትር ሆነው ሲያገለግሉ የቆዩት የ42 ዓመቱ ራሺ ሱናክ በአውሮፓውያኑ 2014 የብሪታንያ ፓርላማ አባል ከሆኑ በኋላ የተለያዩ ፖለቲካዊ አገልግሎቶች ውስጥ ቆይተዋል። ብሪታንያ በኮቪድ በተጎዳችበት ወቅት የሀገሪቱን ኢኮኖሚ ወደ ቀደሙ አቅሙ ለመመለስ የሰሩት ስራ በብሪታንያውያን ዘንድ እንደ ውለታ ተቆጥሮላቸዋል። ከዚህ በተቃራኒው ግን በሀገሪቱ የሰራተኞች ክፍያ ከ21 ዓመታት ወዲህ ታይቶ በማይታወቅ ሁኔታ ማሽቆልቆሉም፣ ግሽበትም ከ40 ዓመታት ወዲህ ከፍተኛ ወደ ተባለው 9.1% ማደጉም ሱናክን ከመንገድ ላይ ሊያስቆሟቸው ወይም ብርታት ሆነው ወደፊት ሊያስኬዷቸው ይችላሉ እየተባለ ነው። በተመሳሳይ የ52 ዓመቱ ሳጅድ ጃቪድ የሀገሪቱ የጤና ሚኒስትር ሆነው እያገለገሉ የነበረ ሲሆን ብሪታንያ በኮቪድ-19 የደረሰባትን የከፋ ጉዳት ለማስተካከል አይሆኑ ሆነዋል በሚል ይሞካሻሉ። በ2019 የወግ አጥባቂው ፓርቲ መሪ ለመሆን ከተፎካከሩ አራት እጩዎች አንዱ ነበሩ። በኋላ ግን ቦሪስ ጆንሰንን በመጠቆም ራሳቸውን አግልለዋል። እናም ብዙዎች ቦሪስ ጆንሰንን ወደ ስልጣን ያመጡም ያስወጡም እያሉ ይገልጿቸዋል። ጃቪድ የዓመታት የፖለቲካ ቆይታቸው በፓርቲ መሪነት ፉክክሩ ላይ ይጠቅማቸዋልም ተብሏል። ከተፎካካሪዎቹ መካከል ራሳቸውን ያገለሉ እንዳሉ ሆኖ ወደ ፉክክሩ ከተቀላቀሉት መካከል ደግሞ የ46 ዓመቷ ሊዝ ትሩስ ናቸው። ባላቸው ዲፕሎማሲያዊ አቋም ብሪታንያውያን ይተማመኑባቸዋል። በተለይም በብሬግዚት ጊዜ፣ በብሬግዚት ሂደት ላይ፣ በኋላም የብሬግዚት የንግድ ስምምነት ላይ የነበራቸው ብቃት የተለየ እንደነበር ይነገራል። ከአጋር ሀገራት ጋር ያላቸው ወዳጅነትም የጠበቀና መልካም ቢሆንም ከአሜሪካ ፖለቲከኞች ጋር ያላቸው የተለየ ወዳጅነት ግን ብዙም አይወደድላቸውም። ከነዚህ ጉምቱ ሶስት ተፎካካሪዎች በተጨማሪም የቀድሞ የሀገሪቱ የመጀመሪያ ሴት መከላከያ ሚኒስትር የነበሩት ፔኒ ሞርዳንትም የፉክክሩ አሸናፊ የማይሆኑበት ምክንያት አይኖርም ይላል የሲኤንኤኑ ጸሐፊ ኒክ ሮበርትሰን። እንደ ሮበርትሰን የብሪታንያ ወግ አጥባቂ ፓርቲ ምርጫ ብዙ ጊዜ አወዛጋቢና ያልተጠበቁ ውጤቶችን ይዞ የሚመጣ ነውና ከተነገረላቸውና ከሚጠበቁት እጩዎች ውጭም የመጨረሻው አሸናፊ ሊገኝ ይችላል ባይ ነው። የሆነ ሆኖ ግን በሁለት ዙሮች በሚሰጥ የፓርቲ አባላት ድጋፍና በመጨረሻ በሚደረግ የፖስታ ድምፅ አሰጣጥ የሚወሰነው የወግ አጥባቂ ፓርቲ መሪ ምርጫ በሚቀጥለው ሳምንት ተመራጩን ያሳውቃል። የፊታችን መስከረም ወር ደግሞ ቦሪስ ጆንሰን የጠቅላይ ሚኒስትርነት ስፍራቸውን ለዚህ ተመራጭ ያስረክባሉ ተብሎ ይጠበቃል። እናም የዓለም አይኖች ብሪታንያ ላይ ናቸው።